በፍች ክርክር ወቅት ጊዜያዊ ቀለብ መጠየቅ የሚችሉ መሆኑን ያውቁ ይሆን? ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። በባልና ሚስት የፍች ክርክር ወቅት ተጋቢዎች በአንድ ጣራ ውስጥ ሆነው ክርክራቸውን መጨረስ ካልቻሉ አንዳቸው መኖሪያ ቤታቸውን ለቀው የሚከራከሩበት ሁኔታ ይስተዋላል። አብዛኛውን ጊዜ ከሴቶች ይልቅ ወንዶች ውጭ ሆነው የሚከራከሩበት ሁኔታም አለ። በተለይ ደግሞ የጋራ ልጆች ካሉ። ተጋቢዎች በትዳር ጸንተው እንደሚኖሩ ሁሉ በተለያየ ምክንያት ጋብቻቸውን ሊያፈርሱ ይችላሉ። ይህ ተፈጥሯዊም ጭምር ነው። ባልና ሚስት ጋብቻቸውን በፍርድ ቤት ክርክር ካፈረሱ በኋላ የንብረት ክርክር ይቀጥላል። ከባልና ሚስት ፍች በኋላ የሚቀጥለው ሂደት የንብረት ክርክር ሲሆን አባጣ ጎርባጣ የበዛበት ክርክር መሆኑን በፍርድ ቤት በተግባር የምንመለከተው ጉዳይ ነው። የንብረት ክርክሩን እልባት እስከሚያገኝ ድረስ ባል ወይም ሚስት ጊዜያዊ ቀለብ መጠየቅ ይችላሉ። ጊዜያዊ ቀለብ ሊባል የቻለው የንብረቱ ክርክር እልባት እስከሚያገኝ ድረስ በጊዜያዊነት የሚሰፈር ቀለብ ስለሆነ ነው። ቀለብ ጊዜ ሊሰጥ የማይችል በፍጥነት ሊስተናገድ የሚገባው ጥያቄ ነው። ቀለብ ሲባል ስሙ እንደሚያሳየው ሳይሆን የሚበላውና የሚጠጣውን ብቻ አይደለም። ለኑሮ አስፈላጊ የሚባሉትን ወጪዎች እንደ ሕክምናና የትምህርት ቤት ወጪዎችና ሌሎች ተያያዥነት ያላቸውን ወጪዎች ይጨምራል። በፍች ክርክር ወቅት ጊዜያዊ ቀለብ እንዲቆረጥ ጉዳዩ ለያዘው ችሎት ጥያቄ መቅረብ የሚቻል ሲሆን ጥያቄው በሚቀርብበት ወቅት ምክንያታዊ ሊሆን ይገባል። ከቤተሰብ ሕጉ በተጨማሪ በወንጀል ሕጉም ቢሆን ቀለብ የመስጠት ግዴታን አለመፈጸም በሚለው ርዕሰ አንቀጽ ስር በሕግ መሰረት ሊሰጥ የሚገባውን ቀለብ ለባለመብቶቹ የፍች ውሳኔ እስከሚሰጥበት ጊዜ ድረስ የፍች ጥያቄ ላቀረበ የትዳር ጓደኛ ቢሆንም አልሰጥም ያለ ወይም መስጠትን ያስተጓጎለ እንደሆነ በሕግ ወይም በውል በገባው ውል መሰረት ከጋብቻ ውጭ ላስረገዛት ሴት ወይም ከጋብቻ ውጭ በግብረ ስጋ ግንኙነት አብሮት ለኖረ ሰው ወይም ሊያሟላ የሚገባውን የገንዘብ ግዴታ ያልተወጣ እንደሆነ የግል አቤቱታ ሲቀርብለት በመቀጮ ወይም እስከ 6 ወር በማይበልጥ ቀላል እስራት ይቀጣል። ፍርድ ቤቱ የንብረት ይገባኛል ክርክር እልባት እስከሚያገኝ ድረስ የሚቆረጥ ጊዜያዊ ቀለብ የባልና የሚስት ንብረት ክርክር ከተቋጨና ድርሻው ሲከፋፈሉ የሚታሰብ ይሆናል። አመሰግናለሁ።